ዛሬ 15 ቀን ሞላኝ። የዛሬ 4 ዓመት ኢትዮጵያ ስመጣ በተፈጥሮ የመጣ የልብ ክፍተት እንዳለብኝና በቶሎ ካልታከምኩ 3 ወር ብቻ እንደምቆይ ተነገረኝ። በፍጥነት ወደ ለንደን ተመልሼ ክትትል ጀመርኩ። አገልግሎቴንም ዝም ብዬ ቀጠልኩ። ምርመራ ሲደረግልኝ ቆይቶ አሁን በቅርብ ደግሞ ሌላ በተፈጥሮ የመጣ አንድ ሌላ ተጨማሪ ችግር እንዳለብኝ ተነገረኝ። እሱን ግን ለመስራት እርግጠኛ አልሆኑልኝም ነበር። ምናልባትም ችግር የሚፈጥርብን ከሆነ እንተዋዋለን ብለውኝ ነበር። ችግሩ ሁለት ሆነ ማለት ነው። እኔ ግን በሕይወት ነበርኩ። በእግዚአብሔር ጸጋ ያለማጓደል ኢየሱስ ጌታ ነው። ቀኑ ደርሶ ወደ ቀዶ ጥገናው ልገባ 2 ቀን ሲቀረኝ ለልጆቼ ነገርኳቸው። ሴቷ ገና 3 ዓመቷ ስለሆነ አልገባትም። ወንዱ ልጄ 6 ዓመቱ ነው። ስነግረው ስቅስቅ ብሎ አለቀሰ። ከዚያን ቀን በኋላ ጨዋታው፣ ያ ፍጥነቱ፣ ሩጫው፣ አስቸጋሪነቱ ሁሉ ጠፋበት። ማልቀስ እንደሌለበትና ሊጸልይልኝ ብቻ እንደሚገባ ነገርኩት። ይጸልይልኝም ጀመር። ከዛ ግን መጥቶ ማልቀስ አልፈልግም፣ ግን ዓይኔ ዝም ብሎ ያለቅሳል ይለኛል። እምባው በዓይኖቹ ዝም ብለው ይወርዳሉ። ውስጤ ተናወጠ። ከዛ ቀን ጀምሮ አይን አይኔን እያየኝ ድንገት እምባው ይወርዳል። ለምን ታለቅሳለህ ስለው ባባ አይኔ እኮ ነው ሳልፈልገው የሚያለቅስብኝ ይለኛል። ኡፍ ብቻ ከባድ ነበር። ማታ ማታ ሳስተኛው አናውጦኝ ነው የሚተኛው። እወድሃለሁ ይለኛል። እጄን ፊቴን የማይስመኝ ቦታ የለም። ከዛ አይኑ እምባ ይሞላል። ላለመሸነፍ ብሎ ሽፍንፍን ይላል። የመጨረሻዋ ሆስፒታል የምገባባት ቀን ሐሙስ የዛሬ 14 ቀን ጠዋት ትምህርት ቤት ልጄን ላደርሰው ወጣሁ። በቃ ከሕክምናዬ በፊት ይሄ ልጄን የማይበት የመጨረሻችን ነው። ከዛ ሆስፒታል ገባን። ጸጥ ተባብለን ምንም ሳንተነፍስ ደረስን። በፊት ቢሆን ወይ የተጣላን ወይንም ደግሞ ምን ያህል እንደምንዋደድ እያወራን እየጸለይን ነው የምንሸኘው። የዛሬውን ግን ምንም ዝም ጭጭ። ስንደርስ ጸለይኩለትና ያለኝን አቅም ሁሉ ያህል አገላብጬ ስሜው ትምህርት ቤቱ ግቢ አስገባሁት። በፊት ቢሆን አስሬ እየዞረ በእጁ እየሳመኝ እጁን እያወዛወዘ ነበር የሚሄደው። ዛሬ ግን ወደ ኋላም ዞር ብሎ ሊያየኝ ድፍረት አላገኘም። ከዓይኔ ሲሰወር መኪና ውስጥ ገብቼ ስቅስቅ ብዬ አለቀስኩ። ልጆቼ፣ ባለቤቴ፣ የቤተ ክርስቲያናችን ቅዱሳንና ጅምሩ ሩጫ፣ አብረውኝ የሚደክሙ አገልጋዮች፣ የጀመርኳቸው ስራዎች፣ የናፈቁኝ እናት አባቶቼ፣ ወንድም እህቶቼ፣ ወዳጅ ዘመዶቼ ብዙ ብዙ ለቅስፈት ታወሱኝ። ላለመዋሸት ግን ወንዱ ልጄ ውስጤን አናወጠው። የባለቤቴ ውስጧን ለመሸፈን የምታደርገው ጥረትና በስጋ የገባችበት ክሳት ልቤን በላው። ግን ወዲያው ቤተ ክርስቲያን ያደረገችልኝን ጥብቅ ጸሎት፣ ሮብ ወንድሜ ጆሲ፣ በተለይ እሁድ መጋቢ ብርሃኑ ከሳውዝ አፍሪካ በመጋቢ ሙሉነህ በኩል የጸለዩልኝ ጸሎት፣ ከለንደን እነ ፓስተር ፍቃዱ፣ ከኢትዮጵያ መጋቢ ጌታሁን፣ ያገለገልኳት ቤተ ክርስቲያን ሰባተኛ አማኑኤል አገልጋዮች በአጠቃላይና የቤተ ክርስቲያኗ መጋቢ ኤፍዬ ከስቶክ ኦን ትሬንት፣ መጋቢ ብሬ ከሊድስ፣ መጋቢ አሼና ወንጌላዊ ብሬ ከሳውዝ አፍሪካ፣ ወንድሜ መስፍኔ። በቃ ይሄ እንግዲህ ባለቤቴና ቤተሰቦቼ ከሚያመጡት ውጪ ነው። በስም ያልጠቀስኳቸው እንዳሉ ሆነው ሳስበው ልቤን ደገፈው። ኢየሱስ ጌታ ነው ስል ልዩ ክብር ይከበኝ ጀመር። ፍርሃት ከውስጤ ጠፋ። ትንሿ ልጄ እቤት እያለሁ የመጋቢ እንዱን መዝሙር ሁል ጊዜም ትዘምረው ነበር በሚኮላተፍ ምላሷ። ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም። እሱን በሚኮላተፍ ምላሷ ምናቤ ላይ የተቀረጸውን እየሰማው ገባሁ። ኦ ጌታ ስሙ ይባረክ። እናም ገብቼ አርብ ቀን ለ4 ሰዓት የተደረገ የልብ ቀዶ ጥገናው በሰላም ተጠናቀቀ። ባልጠበቅኩት ፍጥነት ነቅቼ ሁለቱን ደረጃዎች በፍጥነት አልፌ የማገገሚያ አልጋዬ ላይ ሳምንት ቆይቼ ቤቴ ገባሁ። እንድቆይ ከታሰበው ከ4 ቀን በፊት ጌታ ብዙ ተአምር አረገልኝ። አሁን በጽሑፍ የማልጨርሰውና ጌታን ባርኩልኝ። ዛሬ 15 ቀን ሞላኝ። ይህም ጽሑፍ ለታሪክ እንዲቀመጥ ጻፍኩት።
አሁን የሚሰማኝ ድካም ብቻ ነው። ሁሉም ነገር ሰላም ነው። ጌታ ስሙ ይባረክ። የዜመኞች መንገድ ቤተሰቦች፣ በአገልግሎቴ ተጠቃሚ የነበራችሁ ወዳጆቼ፣ ጓደኞቼ ይህንን ጌታ ባርኩልኝ። አገልጋይ ፓስተር አንድነት ለማ።